አፈስኩሳ እንግዲህ አግል ሰላም ሰላም፣ የብርሃኑ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ያው ይሄን 3 ቀን በጣም እናወራ ምናምን ነበረ። በቃ እንቅልፍ በህልሙ ሁሉ እየመጣሁበት ማለት ነው። እና ዛሬ እዚህ ጋር መጥተን ስንገናኝ በቃ እኔ አይንህንም የታጠብክ አይመስለኝም ማለት ደንበር ደንበር እያልክ ነው የመጣኸው አይደል?
አንቺ ናፍቀሽኝ።
እኔ ሊያፍስ ማለት ነው። በቃ የሚረግጠው ሁሉ ነው ያጣውላችኋለሁ ተመልካቾቻችን።
አዎ እንግዲህ እንኳን ሳቅ ጨዋታሽ ንቁሪያሽ ይናፍቀኛል እንደሚባለው።
እንዴ እኔ ድምጤ ሁሉ ትንፋሼ ሁሉ እንደሚናፍቅ አውቃለሁ። እኔን ካላየኸኝ አይነ ሁሉ አይገለጥም ነበር። እና ስለዚህ ተመልካቾቻችን ብዙዎቻችሁም ብላችኋል፣ አንቺ ለምን ከሱ ጋር ሰሪም ሌላው ቀርቶ ምናምን የምትሉ ነበረ። አይ እኔም መልስ እንደሰጠሁት ሲጠግብ ይመለሳል ናፍቆቱን ሲጨርስ ብዬ ነበረ። ሁሉም ነገር የሚሆነው እግዚአብሔር በፈቀደበት ነውና ስለዚህ ደግሞ እስቲ ደግሞ የእሱን ሀሳብ እየሰማን የእሱን ሀሳብ ሰምቼ ደግሞ የኔን ሀሳብ እየተደማመጥን ይሆናል ያለውን መጨረሻ ላይ ዝርዝር አድርገን እንነግራችኋለን ማለት ነው።
እንግዲህ ከዚህ በፊትም እንደምናወራው ብዙ ጊዜ ናፈቀኝ ማለት የኔ ናፍቆት ሊገለው ነው ሊያሳብደው ነው እያልሽ ብዙ ጊዜ ትናገሪያለሽ እና እንደው አንቺ እየናፈቅሽ ነው ወይስ እንደው የአንቺን እንስማ እስኪ።
የኔ?
አዎ፣ እኔ ብቻ ነኝ የምናፍቀው ወይስ አንቺም እየናፈቅሽ ነው?
እንዴ ባል አይደለም ወይ? ባልሽ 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 የት ሄደ ምናምን ይሉኛል እና ያው ድምጤን ስሰማው መቼም አልተኛህም ማለት ነው ዛሬ። እሺ ብዬ ስለ እውነት የተኛ አይመስለኝም ማለት ነው። እና ገና እንዲህ ሳረግለት በቃ እኔ ብርሃኑን ጸባይ አውቀዋለሁ ማለት ነው። እና ስልኩ እንደዚህ ይዞት ነው መሰለኝ የሚተኛው። ገና እንደዚህ ብዬው ጢር አቤት ገንዬ ውዴ የኔ ቆንጆ ወዴት ነው ዛሬ ምናምን ሲለኝ አሀ ብዬ በቃ ያው እንግዲህ ናፍቆታችንን በጋራ ልንኮመኩም ተገናኝተናል ዛሬ ተመልካቾቻችን።
ተገናኝተናል።
በስር እንግዲህ ምን እንደምትሉ ደስታ መቼም እንደሚሰማችሁ እርግጠኛ ነኝ። ማሽላ እንደምትሆኑ በዚህ 200,000 subscribe እንደምንገባ እርግጠኛ ነኝ ማለት ነው። እና ተስፋ አደርጋለሁ እኔ ማለት ነው። እና ለምን ብዙዎቻችን እንድንገናኝ እንድንሰራ ብዙ ጥረት አድርጋችኋል ተመልካቾቻችን፣ እግዚአብሔር ይስጥልን፣ እናመሰግናለን። እና በቃ እናንተም ያው ጠይቃችሁ ከአቅማችሁ በላይ ሲሆን ነው ማለት ነው። እኔም ያው ንብረት ነው ብዙ ውጣ ውረድ አይቼ ነው። እና ስለዚህ ሁላችሁም ያላችሁት እቅጩ ነው የምንናገረው። እና በቃ እሱን ተሸሱ ጋራ እሱ ነፍስም ማወቅ ተለቅም እውቀትም ስላለው በሁሉ ነገር support ምናምን ያደርግሻል አላችሁኝም። ዞሮ ዞሮ ያው ተገናኝተናል ብየዋለሁ ተዚህ ቀደምም ማለት ነው። የማልዋሸው ነገር በቃ ይቅር እንባባልና እኔም ከነሱ መስራት አልፈልግም ብያለሁ። እና መስራት ከፈለግ አለን ሳለን ያው አብረን እንሰራለን ስለው ያው እሱም መለየት አልፈለገም። ብዙ ትግል ላይ ብዙ ውጣ ውረድ ስለሆነ ያው የሆነው እኔም ሁሌ ምላሼ በቃ እሺ ለእግዚአብሔር ሰላምታ ይቅር ተባብለን መስራት እኔም አልፈልግም ማለት ነው። እና ስለዚህ ሁላችሁም መልካምም የደከመችው እንደዚህ ነበር ማለት ነው። እና ያው እግዚአብሔር በፈቀደ ጊዜ ዛሬ ተገናኝተን እንግዲህ የእሱ ምርጫ ነው እላችኋለሁ። ያው እንግዲህ
የተወደዳችሁ ተመልካቾቻችን እንግዲህ የሀንቾ ቤተሰቦችም የኔ ቤተሰቦችም ያው ያለውን ሁኔታ ያው እንደሚከተለው አብራራላችኋለሁ ማለት ነው። እንግዲህ የእኛን group በምን ምክንያት ተበተነ የሚለውን ሁላችሁም ታውቁታላችሁ። ለቀባሪ ማርዳት ነው የሚሆንብኝ ማለት ነው። ያው በሀና ቲክቶክ መጥፋት ምክንያት ነው እንግዲህ የኛ group በጣም በሀሪፍ ሁኔታ እየሄደ ጥሩ ህብረት የነበረን በጣም አሪፍ ሁኔታ ላይ ነው የነበርነው። በዛ ምክንያት እንግዲህ አንዳንዴ የእድገት መሰላል ላይ ወይም ደግሞ የለውጥ መሰላል ላይ ስትሆኑ ያው እንቅፋት አይጠፋምና በዛ ምክንያት ሁላችንም ያው group ኡ ለጊዜው ቆሞ ነበረ። ቢሆንም ግን እኔ በተለያየ ጊዜ በቪዲዮዎች ስገባ የኛን መስራት የኛን መቀየር የምትወዱ ሰዎች እንዳላችሁ ሁሉ የምትጠሉ የኛን ማደግ የማትፈልጉ ሰዎች ደግሞ አላችሁ። በዛ ምክንያት አስታውሳለሁ የሆነ ቀን live ገብቼ በጣም ተናድጄ እኛ ነገ እንገናኛለን፣ የእናንተ ግን ስሙ ይተርፋል ብዬ የተናገርኩበት ጊዜ ነበረ ካስታወሳችሁ። እንግዲህ ከተለያየነበት ቀንና ሰዓት ጀምሮ ወደ እርቅ እንድንመጣ አብረን እንደነበርነው እንድንሰራ የእውነት እኔ ብቻ አይደለሁም።
ሌሎች የስራ ባልደረቦችም ከፍተኛ ጥረት አድርገናል። እንግዲህ እስካሁን እንደዚህ እያልን ከሄድን አሁን ደግሞ አካሄዱን ቀይሬ ልሞክረው ብዬ ከሀና ጋር ተገናኝቻለሁ ዛሬ ማለት ነው። እንግዲህ በቅርብ እንደ እግዚአብሔር ፍቃድ ሁላችንም እንሰባሰባለን ብዬ አስባለሁ። እኔ ተስፋ አልቆርጥም፣ ተስፋ አልቆርጥም። በቅርብ ልክ እኔ አሁን ከሀና ጋር ዛሬ ተገናኝቼ እንደምሰራው ሁሉ ነገም አብረውና የነበሩት የስራ ባልደረቦቻችን አብረውና ይሰራሉ ብዬ አስባለሁ። እናንተም ከጎናችን እንደምትሆኑ፣ እኛን ሁሌ የምትደግፉና የምታበረታቱና ተመልካቾቻችን እንደምታግዙና ከጎናችን እንደምትሆኑ፣ ወደ ነበርነው እንድንመለስ እንደምታግዙኝ እኔ ባለሙሉ ተስፋ ነኝ። ስለዚህ እስካሁን እንግዲህ ከመጀመሪያው ጀምሬ እስካሁን ወደ ስንት ጊዜ ነው ሙከራ አድርጌያለሁኝ። ያው ያልተሳኩ ሁኔታዎች ነበሩ። አሁን ደግሞ እስኪ አካሄዴን ልቀይረው። እስኪ ከሀና ጋር ሁኜ ደግሞ በአንድ በኩል ሀናንም ቢሆን እስኪ ከሀና ጋር እንተጋገዝ፣ በሌላ በኩል ደግሞ ያለው ሁኔታ እኛ እንደገና እንድንሰባሰብ ምክንያትም ሊሆንን ይችላል በሚል ዛሬ ከሀና ጋር ተገናኝተናል ማለት ነው። እንግዲህ በቀጣይም ስራዎችን እንሰራለን። የእናንተን አስተያየት comment እያየን እናንተ የምትሉንን የምንሰማ ይሆናል። እንግዲህ የተወደዳችሁ ተመልካቾቼ፣ አሁን በኦርቶዶክስ እምነት የፍልሰታ ጾም ላይ ነው ያለነው። ቂም ይዞ ጾለት፣ ሳቅ ይዞ ስርቆት የሚባል ነገር አለና ይቅርታ ማድረግ ትልቅነት ነው። ሰው ስለተበደለ ብቻ አይደለም ወይም ስለበደለ ብቻ አይደለም ይቅርታ የሚጠይቀው፣ ተበድሎም ይቅርታ ይጠይቃል። እና እግዚአብሔር ይቅርታ ጠያቂ አድርገን ነው ምለው። እንግዲህ እግዚአብሔርም የሚወደው ይቅርታ ስናደርግ ነውና ሁላችንም ያጠፋንም የተበደልንም የበደልንም ይቅር ተባብለን አብረን በጋራ ልንሰራ ይገባል የሚል መልእክት ነው ያለኝ። እያወቅኩ በድፍረት ሳላውቅ በስህተት የበደልኳችሁን በእኔ በኩል ይቅርታ ጠይቃለሁ። ሌላ የምትለው ነገር ካለ ለሀንቾ እሰጣታለሁ።
ነው እኔ ነገር መደጋገም አይሁን እንጂ ማለት ነው። እኔ ሁሉን ነገር ማለት ነው ገባ በወቅቱ እኔ ደሴ ድረስም ስመጣ ገና በእንትን ላይ በቲክቶክ ላይ ነው ማለት ነው። እና በቃ ብዬ እኔ ጥሩ ነገር አላደረገም አልልም ብያለሁ። በወቅቱ ነይ ብሎ እኔ ያረገልኝን አሁንም ቢሆን አልክድም አይደለም፣ ያረገልኝን አልካርኩም።
በትክክል።
አሁንም ነገር ጥሩ ነገር ሰርተናል ብያለሁ። ቪዲዮን እንትን ካላችሁ ማለት ነው። እና ስለዚህ ስመጣም ተቀብሎኛል ብዙ ነገር ይሄ ይሄ ነው ብሎ በቃ እኔም ውስጤ ያ ሰው እንደ ራሴ መስለኝ እንደ ራሴ ነጭ መስሎኝ ማለት ነው። እና በቃ ያለውን ነገር ሁሉን ነገር ዝርግፍ አድርጌ ለወንድሞችም አልሰጠውም ምንም አላልኩም ማለት ነው። እና ስለዚህ ለወደፊትም ቢሆን ብዙ ደረጃ እንደርሳለን ብዬ ነው። እና አሁን አንዳንዴ አብርሽ ከታች አድርገህ አንተን ስለው አይ ቆይ አንቺ የሆነ ደረጃ እንትን ላይ ድረሽና ነው
የሆነ ቦታ ላይ ድረሽ። አዎ፣ የሆነ
ከሆነ በኋላ ሁሌ ስገባ ለምን አልዋሽም፣ አሁን እውነታውን ነው የምናገረው ማለት ነው። ለምን በጥሩ ጊዜ የዋለልህን ዛሬ ተጣላሁ ብዬ እንደዛ አልልም። የሰው ልጅ እኔ ምንም ቢለኝም እንትን አይለኝም። እና ሁሌ ስለው ቆይ ሀና ሰው ለራሱ ጥቅም ነው ይለኛል እያለ የተወሰነ ደረጃ ላይ ሰዓቴን እንደውም ከሞላሁ በኋላ ነው ማለት ነው። እና ከዛ በኋላ ነው ለምንድን ነው በቃ ሁሌ ስንገናኝ ከስር አድርግ እንትን subscribe ያርጉ ምናምን ያው ታውቃላችሁ እናንተ እኔ ስለሱ ሁሌ ማለት ነው መልካም ነገር በቃ እንዲያርጎ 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 በቃ እኔ መጥፎ ነገር አላወራሁም። የዛ ጊዜ ከመጣም ትሰማለህ ሁል ጊዜ ማለት ነው። እና ከካሜራ ውጭም አውርተናል ትናንትና። ለምን ካለኝ ነገር ነው እሱን በቃ እንዴት ነው ሁሉም ሰው support እንዲያደርገው በቃ ብዬ ማለት ነው ሁሉን ነገር ሰጠው። ይሄም ደግሞ ቢሆንም okay የሰው ልጅ ሆኖ ማጠፋ የለም የማይሳሳት የለም። ስለዚህ እኔ ያልኩም የዛን ጊዜ በቃ ስራ ቦታ ላይ መሄድ የለብህም አልኩ ማለት ነው። በቃ ሌሊቱን አንተ ቤት ስገባ ባዶ እልም ስትል እልም ስልክ የምንይዘው እኔ እናንተ ብቻ ከሆነን አንተን ነው የምጠይቀህ አይደለ? ሌላ የምጠይቀው ሰው የለኝም፣ እሱን ነው የምጠይቀው። እና ስለዚህ ሚጣም ልምጣ ስትል ማንም እንዳይመጣ ብርሃኑም ሲለኝ ብርሃኑም እንዳመጣ ብያለሁ አይደለ? እና የተወሰነ ግማሽ መንገድ ላይ ደርሳችሁ ነው እኛ አብርሽ ብየዋለሁ።
Delete ከሆነብህ ችግር የለም። ይሄ እንደዚህ ለምን ሆነ? ይሄ እንደዚህ የምታደርገው አስረዳት። እንደውም እሷ ለምን ስትለኝ እኛ ሁለታችን የተገናኘ ነው፣ ሁለታችን መፍታት ሶስተኛ ሰው መግባት የለበትም ነው ያልኩት። አንተም ስትል ነግሬሃለሁ አይደለ? አዎ፣ ሶስተኛ የተገናኘ ነው ሁለታችንም ስለሆነ ሁለታችንን መፍታት ያለብን ብሏለሁ። እና እኔ ምን አልኩት አብርሃም አልኩት delete ከሆነብህም ይሄ ቀዩ ነገር ደግሞ የእንትኑ ማለት ነው። ይሄም ለምን እንደዚህ ሆነ? ይሄን ስትነካ ይሆናል። ሁለት ቀይ right ለምንድን ነው የሰጠ? ይሄንንም መንገር አለብህ። ለምን ሁለት ቀይ የሰጠ ሲለኝ ይሄ PIN ኡ ሲመጣ ነው አለኝ ማለት ነው። እና ቲክቶኩ okay delete ከሆነብህ okay፣ እኔ እናንተ እዚሁ ሽፍና አድርገህ ነው አደባባይ ወጣ። ይሄ ተራ ነገር አለኝ ማለት ነው። ለእኔ ህዝቦቼ ተራ ነገር አይደለም። በጣም ተሰማኝ፣ በጣም አመመኝ ማለት ነው። እና ስለዚህ ይሄ ነው እኔም ለምን ያን የዋለልኝን ነገር አልረሳውም ማለት ነው። እና ለምን ጥሩ ነገር በወቅቱም አድርጎልኛል በቃ እና አብርሽ እንዳትሄድ ስለውም እሺ ብሎ ማለት ነው። እና እንደዚህ ነው ዛሬ ስለው እሺ ብሎ ማለት ነው። እንዳው ከዛ በኋላ ላይ ምን መጣ፣ በቃ እባክሽ ዛሬ ልቅር ጓደኛም ያው እየነገረው ሸፍ ምናምን እያልን እንደዚህ ሲሆን ከዚህ ቦታ እንደርሳለን ብዬ እኔም አላሰብኩትም። የሄድኩትም ጠዋት ከቤት ለምን ያን ነገር በቃ ከሆነም ሆነ በቃ በስህተት ሳላቅ እኔ ራሴ delete አረኩ ብዬ ልቀርብ ነበር። ግን እንደዚያ ሲለኝ ወልደ ያዘኝ እኔም
አሁን እሱ ቲክቶኩን ተመልካቾችሽን አይደለም follower ኦችሽን አይደለም ተራ ናቸው ያልኩት፣ እኔ ከስራ የተባረረ ያለው ቲክቶኩ ግን ነገ ሊመለስ የሚችል ነው። ቲክቶኩን ነው ያልኩት እንጂ follower ኡን አይደለም ያልኩት ብሎ በሰዓቱ መልስም ሰጥቷል። ከካሜራ በስተጀርባ እንዳወራ ነውም እንግዲህ ብዙ ጊዜ እኛ 99% ጥሩ ሰርቶልን አንዲት ሲያጠፋ አንድ ሰው 99ኙን ትተን አንዷን percent አጉልተን በማውጣት ለጠብ መንስኤ የምናደርግ ብዙ ሰዎች አለ። ይሄ የአንድ ሰው ወይም የሁለት ሰው ብቻ አይደለም እና የምትታየን ያነ 99ኙ መልካም ነገር ሳይሆን የሚታየን ያጠፋት አንዷ percent ወይም ያጠፋት አንዲት ነገር ናት። እና እንግዲህ ለአብርሃም አምነሽ ዩቲዩቡን ሰተሸዋል፣ ኢሜይሉን ሰተሸዋል፣ password ኡን ሰተሸዋል። ያንን እንዳለ በሱ ነው የሚያስተዳድረው የነበረውና በመሀል እንግዲህ አሁን እኔ ከዚህ በፊትም ብዬሽ ያለውኝ እና የነ ማይኮ ማይክ አሁን ጠፍቷል፣ የሌሎችም አሁን ጠፋብን እያሉ እንደገና እንደ አዲስ follow አድርጉን የሚሉ በጣም ብዙ ቲክቶከሮች አሉ አይተሽ ከሆነ። እና በአጋጣሚም ጠፍቶ ሊሆን ይችላል። እንግዲህ ተሳስቶ አብርሽ አጥፍቶ ሊሆን ይችላል። ግን ተሳስቶ ቢያጠፋውም ምናልባት አንቺን በማክበድ አንዳንዴ ስናከብድ እኮ እናት አባቶቻችን እንዋሻለን አይደል? ልንዋሽ እንችላለን። ያን ደግሞ አውቀን ነገሮችን ማለፍ መተው፣ አሁን እንዳለ ባለንበት ያንን ነገር ታግሰን ብናልፈው ባለንበት ብንሄድ ዛሬ የትና የት ደርሰን እንኖራለን። ላለፈ ክረምት ቤት አይሰራም። ያንን እንትን እያልኩ አይደለም፣ ግን ያለፈ የተሳሳትነው ነገር ደግሞ ሊያስተምረን ይገባል። አስተምሮን ለነገ ትምህርት ሊሆነን ይገባል እንጂ ያለፈውን ነገር ብንቆረቆር ምን ብንል ተመልሶ አይመጣም።
የፈሰሰ ውሃ ቀርተናል። የሰው ልጅ አጠፋም አላጠፋም ይቅርታ ማንንም አይገልም ማለት ነው። ስለዚህ አላረኩምም አልልም ስላለ ስለዚህ ደግሞ እኔም እሱ ጋራ እንደዛ ትናንትም ብዙ ነገር ተጨቃጨቅን ተብርሃኑ ጋራ። ስለዚህ መስራት ካለብህ ትሰራለህ። እንግዲህ የሚያዋጣ መንገድ ራስን የምታውቀው ደክመሃል፣ መልካምም ደክማለች ብያለሁ እና መልካም ጋራም ሀድራ ጋራም ያው ጭቅጭቅ አንቺ አላት። እንደውም መልካምን ሰው ተጣልታ እንደዚህ ስትል ለምንድን ነው ወደ ራስሽ አይባልም የሰው ልጅ ማለት ነው። ለምን ታንጣኝ ለምን ታንጣኝ አይታወቅም ማለት ነው። እሷም በአቅሟ በጣም ጥራለች ማለት ነው። እና ሁል ጊዜ ያለው group አንድ ላይ እንዲሄድ ማለት ነው። እና እሷ እንደውም ለ2 ወር ያክል ምናምን ዘግቻን ነበር እና ለምንድን ነው ከሚዲያ ጥፍት ስትል ከዚያ አንድ ቀን እንትን አለችኝና ደወልኩና እንገናኝ ምናምን አልኳት። እኔ ነኝ ስላት ኧረ እባክሽ ትመጫለሽ ስትል 2 ቀን የተገናኘ ነው። እና አንቺ ወደ አንቺ ስትመጣ ተዚህ ቀደምም ተኛ ስትጣላ እንደዚያ አይባልም የሰው ልጅ ማለት ነው። እና የሰው ልጅ ጥፋት ካለበትም ጥፋቱን ዝም ብሎ በራሱ ማዳመጥ ማለት ነው። እኔ ምንድን ነው ጥፋቴ፣ ምንድን ነው ያደረኩት ያልኩ ራሴን እፈትሻለሁ ማለት ነው። ስለዚህ ካጠፋው ያን ነገር ደግሞ እኔ ከጥፋቴ ተምሬ ሌላም ነገር እንዳይመጣ ነው እንጂ ስለዚህ ያንን ሰው አሁንም ቢሆን ተመልካቾቼ ሸፋፍኜ ያን ነገር ተሸፋፍኖ ማድረግ አልፈልግም ነው የምለው እኔ ማለት ነው። ስለዚህ እኔ ካጠፋሁም ብያቸዋለሁ፣ ካጠፋሁም ወጥቼ በእናንተ ፊት እሱን ከበደልኩኝ ይቅርታ ልጠይቅ። ስለዚህ ሆነም አልሆነም ያ ነገር እሱ የሚከብደው ነገር የለም። ወጥቶ በቃ ወይ በስህተት ነው፣ በቃ ይቅርታ ካለችኝ ቢል ችግር የለውም። ግን ድርቅና ለምንም ለወደፊትም ቢሆን No, no፣ እንዴ no፣ ትክክል ነኝ።
አንቺም እኮ ድርቅና አለሽ። ችግሯን የማመን እንትን የለም፣ በቃ የማመን የለም።
ኧረ እኔ ለምን ስለማቅ ነው።
እሺ ይሁን። እጅግ በጣም እናመሰግናለን። እንግዲህ በ comment አስቀምጡልን።
አስቀምጡልን። መቼም ዛሬ ሰውየው ማሷል፣ በቃ አይኑ ሁሉ በኋላ ይውላችሁንና ቀላ አሁን በአንድ ደቂቃ ውስጥ ማለት ነው። እና ግማሾቻችሁም ተጋቡ የምትሉ አሉ። የሰርጉን የቤሎውን ከቻላችሁ ችግር የለም።
እንጋባለን።
እንጋባለን።
የፈቃደኛ ሆናለች። በባለፈው ከሽማግሌ ስደድብ ላይ ነበር። ዛሬ ግን ራሷ ፈቅዳለች ማለት ነው። እጅግ በጣም እናመሰግናለን።
ለሁለተኛው ያው ባለው ነገር ላይ እንሰራለን። አሁንም ከመጡ ጥፋቱን ይቅርታ ካለ ችግር የለም። እኔ ይቅርታ ለማለት ችግር የለም። ለምን ድጋሚ አላመጣውም ያልኩትም እዚህ እንዳይወጣም ተሸፋፍኖም ያልኩትም እዚህ ነበር። ስለዚህ አንድ ሰው ደግሞ ራሱ ያውቃል ነው የምላችሁ። ያለውን ነገር በ comment አስቀምጡልን ተመልካቾቻችን። እናመሰግናለን፣ እንወዳችኋለን። መቼም ዛሬ ደስ እንደሚላችሁ በስመ አብ surprise ነው ያደረግናችሁ አይደለም?
አዎ፣ ቀጣዩን ስራ እዚሁ ላይ።